መንፈሳዊ ግዛት ልጆች እንዴት ወደ በክርስቶስ እግዚአብሔር ወዳየልን ሙሉ ሰው ክርስቶስን በምድር ላይ ልንወክልበት ወደምንችልበት ደረጃ እንዴት እንደምናድግ የእግዚአብሔርን ቃል እየተነጋገርን አለ። ባለፈው እሁድ የጀመርነው ዛሬ እንቀጥላለን። ባለፈው እንደተነጋገርነው እሁድና አርብ በመቀጠል የምንሄድበት ይሆናል። ክብር ለእግዚአብሔር ይሁን። አሜን። ባለፈው እሁድ በተለይም አንስተን የነበርነው ዋነኛ ሀሳብ መጽሐፍ ቅዱሳችን በሮሜ ምዕራፍ 8 ላይ በክርስቶስ ኢየሱስ የሆኑት አሁን ኩነኔ የለባቸውም። ኩነኔ ምን ማለት እንደሆነ ያንን ኩነኔ ተብሎ የተተረጎመውን የግሪክ ቃል አንስተን ስንነጋገር ኩነኔ ማለት ምን ማለት ነው? የጥፋተኝነት ውሳኔ ማለት ነው። ስለዚህ ክርስቶስን ጌታን ኢየሱስ ክርስቶስን የሕይወታችን ጌታ ባደረግን ጊዜ በእኛ ላይ እግዚአብሔር የጥፋተኝነትን ውሳኔ በሙሉ አነሳ። አሜን ሃሌሉያ። በጣም ወሳኝ ነው። ምክንያቱም በልጅነታችን እንዳናድግ የሚያደርገን ኩነኔ ስለሆነ ነው። የተኮነንን የጥፋተኝነት ውሳኔ በቃ እኛ እግዚአብሔርን ደስ ልናሰኘው አንችልም ብለን ማሰባችንና ማመናችን እንደሆነ አየና እግዚአብሔር ደግሞ ይህን እንዴት እንዳደረገ መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 8 ቁጥር 1 ላይ ስንመለከት በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ባርነት አውጥቶናልና። በእኛ ሕይወት ውስጥ ይገዛ ከነበረው ከሞትና ከኃጢአትና ከሞት ሕግ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ አውጥቶናል። ሃሌሉያ። ምክንያቱም ለማደጋችን ቁልፍ የሚሆነው ነገር ጠላት እንዳናደግ ስለሚፈልግ አንተ እኮ ሰው ነህ፣ አንቺ እኮ ሰው ነሽ። ስለዚህ ሰው ሆነሽ ማጥፋትሽ፣ መሳሳትሽ፣ በቃ የወደቀ ሕይወት መኖርሽ የሚጠበቅ ነው ብሎ ይነግረናል። ከዚህም የተነሳ ከዚህ በላይ ማደግ አንችልም። ይህ ቃል እኔና እናንተን ነፃ የሚያወጣን እንደሆነ ባለፈው እሁድ ስንነጋገር ነበርና እግዚአብሔር ደግሞ ይህን ነገር ያደረገው የገዛ ልጁን በኃጢአተኛ ምሳሌ አድርጎ በመላክ መጽሐፍ ቅዱስ ሲናገር በስጋ ኃጢአትን ኮነነ ይላል። ምን ማለት መሰላችሁ? ሰይጣን ይሰብከው የነበረውን የውሸት ትምህርት እግዚአብሔር ከንቱ ያደረገው theoretically አይደለም ማለት practically ነው። ጌታን ኢየሱስ ክርስቶስ ስጋ አካልን ሰውን ሆኖ ወደዚህ መጥቶ በዚህ ሰው በሚባለው ሰውነት እኔና እናንተ ሌትና ቀን በምንከሰው ሰውነት ውስጥ ኖሮ የእግዚአብሔር ልጅ ሆኖ ወይም ደግሞ ሁላችንም ሂዮስ የሆነው የእግዚአብሔር ልጅ ሆኖ በመገለጥ በስጋ ኃጢአትን ኮነነ ይላል። ሃሌሉያ። ብዙ ሰዎች እንደዚህ ይላሉ፣ ሰው ሆኖ የማይሳሳት የለም፣ ሰው ሆኖ ኃጢአትን የማይሰራ የለም፣ ሰው ሆኖ እግዚአብሔር no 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 አይደለም አለ እግዚአብሔር ነው ወይ አለ በጭራሽ ብሎ አደረገው። ሃሌሉያ። By the way ጌታ ኢየሱስ ክርስቶስ ሰው ሆኖ መምጣቱ ለእኛ የኃጢአት መስዋዕት ያለፈ የሆነ ምን አለው መልእክት አለው። ለሰይጣን በጣም እሱ የሚጠላው ነገር ቢኖር ይሄ ነው የሚጠላው። በስጋ ሆኖ በሰው ውስጥ ሆኖ በዚህ ማንነት ውስጥ ሆኖ እግዚአብሔርን ያው እስከ ሞት ድረስ በመታዘዝ ደስ አሰኘ። ሃሌሉያ። ስለዚህ ምን ማለት መሰላችሁ? እኔና እናንተ የምናቀርባቸው ምክንያቶች ሁሉ ሰበቦች እንጂ እኛ በዛ ሂዮስ ሆነ እንዳንገለጥ የሚከለክሉ አይደሉም። እኔ ወደ ጌታ መጥቼ በማድግበት በመጀመሪያዎቹ 10 ዓመታቶች ውስጥ ሰዎች ሁሉ የነገሩኝ ይህ ነው ጠላትህ አሉ። ይህ ስጋ ነው ጠላት። ስለዚህ በዚህ ሆነ። ስለዚህ ከዚህም የተነሳ የእግዚአብሔር ልጅነቴ ኢየሱስ ክርስቶስ ጌታ በተመላለሰው ልክ እንደማይገለጥ እንዳምን ሆንኩኝ። ከዚህም የተነሳ በቃ ላነሰ ህይወት ኖርን። ባለፈው እሑድ አንስተን የነበርነው ንስር ማንነቱን ስለሚያውቅ ክንፎቹ እንኳን በሚደክሙበት ጊዜ እንደዚህ አይልም ያለ ነው። ሰው ንስር ይወለዳል፣ ያድጋል፣ ከዛ ንስሮቹ ያደርጋሉ አይልም። No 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 ይላል። በጭራሽ የኔ እውነተኛ identity ይህ አይደለም ይላል። ንስር እንደዚህ ያለ ይታደሳል ይላል። ስለዚህ ይታደሳል እና ምን ያደርጋል? ባለፈው እንደተናገርነው ከፍ ያለ አውሬ እንዳያጠቃው፣ ጥቃት እንዳይደርስበት ከፍ ባለ ተራራ አለት ላይ በዛ ስፍራ ላይ ዋሻ እንትን ጎጆውን ያስቀምጥና የሚያስፈልገውን መብል ያስቀምጥና ወንድሞቼና እህቶቼ ይህን አሁን የደከመውን ነገር በዚህ መኖር አልችልም ይልና መጽሐፍ ቅዱስ ሲናገር መንቀል ይጀምራል ይላል። ክንፎቹን ሁሉ ይነቅላቸዋል። መብረር ለተወሰነ ጊዜ እንደማይችል አድርጎ ይቀበልና ያንን እየበላ እየበላ ከዛ በኋላ አዳዲስ ያድግለታል። ንስር ለዚህ ነው መጽሐፍ ቅዱስ እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር ኃይላቸውን ያድሳሉ የሚለው። ሃሌሉያ። እኛ ውስጥ እግዚአብሔር የተካፈልነው በኋላ አነሳዋለሁ። የክርስቶስ መንፈስ ሁል ጊዜ renew ያደርገናል። ሃሌሉያ። ንስር መሸነፍን ዝቅ ብሎ መብረር በጭራሽ ያው ነው። ንስር አይደለም። ንስር እንደዚህ አይደለም ይላል። ከዚህም የተነሳ ንስሮች እንደዚህ ከማድረጋቸው የተነሳ ለብዙ ዓመታቶች ወንድሞቼ እናቶቼ በዛ ከፍታ በመብረር በዛ ከፍታ ላይ even የሚበሉትን ትልልቅ እንስሳዎችን እያነሱ እየበሉ ይኖራሉ። በእኛ ሕይወት ውስጥ እንደዚህ የተደረገው የእግዚአብሔር ልጅነታችን ወንድሞቼ የሚታደስ ነው። ሃሌሉያ። ባለፈው እሑድ ይህን ነበር የተነጋገርነው። ዛሬ እንቀጥላለን። ባለፈው ካቆምንበት እንቀጥላለን። ክብር ለእግዚአብሔር። በሮሜ ምዕራፍ 8 ላይ እንደዚህ የሚል ቃል እንመለከታለን። ምዕራፍ 8 ቁጥር 9 ላይ እንደዚህ ብሎ ይናገራል። ምዕራፍ 8 ቁጥር 9 ላይ የተያያዘ ነው። ይህንን የምንናገር ወደኋላ ያለውን ነገር ለማብራራት ስለሚረዳኝ ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። በስጋና በመንፈስ ስለመሆን ለመተርጎም እንዲረዳ ነው። ምክንያቱም አንዳንድ ሰዎች ክርስቲያንንም በስጋ ነው ብሎ ስለሚጠሩት ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በስጋ አይደላችሁ። By the way ወንድሞቼ እናቶቼ፣ በስጋና በመንፈስ የሚባለው identity የሚገኘው ከተካፈልነው ማንነት የተነሳ ነው። እኔና እናንተ በጌታ በኢየሱስ ክርስቶስ አምነን ከላይ ከሰማያዊ ንጉሳዊ ግዛት ስንወለድ የመንፈስ ቅዱስን ደግሞ ተካፋይ በምንሆንበት ጊዜ መንፈስ ቅዱስ በእኛ ውስጥ ሆነ። መንፈስ ቅዱስ በእኛ ውስጥ ከሆነ ጀምሮ ሁሉ እኛ ከመንፈስ ሆናል ማለት ነው። ሃሌሉያ። ከመንፈስ ሆነ፣ ከስጋ አይደለንም። እንደዚህ ነው። ባለፈው ጊዜ ስናገር እንደሰማችሁኝ የመጀመሪያው አዳም በተፈጠረበት ጊዜ እግዚአብሔር የሕይወት እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ያለው ሆነ ይላል። By the way እግዚአብሔር እስትንፋሱን ነው። ምን ማለት መሰላችሁ? ለነፍስ የሚሆን ማንነት ሰጠው። አንደኛ ቆሮንቶስ ምዕራፍ 15 ሲናገር ሁለታ ተናግሬዋለሁ፣ አሁን መናገር እፈልጋለሁ። ሁለተኛ ወይም ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ ይላል። ክርስቶስ ወንድሞቼ እናቶቼ ሕያው ነፍስ ሆኖ አይደለም የመጣው፣ ሕይወትን የሚሰጥ መንፈስ ሆኖ ነው የመጣው። ለዚህ ነው እኔና እናንተ በአሁን ቀጥሎ እናገዋለን። መንፈስ ቅዱስን በምንቀበልበት ጊዜ በውስጣችን አንድ ነገር እንቀበላለን። ላነበው የክርስቶስን መንፈስ እንቀበላለን። ለዚህ ቀጥሎ ሲናገር የክርስቶስ መንፈስ የሌለው ከሆነ ግን ይህ ከእርሱ የክርስቶስን መንፈስ ተቀበለ ነው። ያ የክርስቶስ መንፈስ ምን ማለት ነው? በእኛ ውስጥ እንደ ዘር ሆኖ ምን ማለት መሰላችሁ? በእኛ ውስጥ አድጎ ክርስቶስን በእኛ ለመግለጥ የሚችል ማለት ነው። ሃሌሉያ። አንድ ነገር እንድታስቡ እፈልጋለሁ። ለብዙ ዓመታት እኛ እንደ ክርስቶስ፣ እንደ ጌታ፣ እንደ ኢየሱስ ክርስቶስ በምድር ላይ ለእግዚአብሔር ሁል ጊዜ እየታዘዝን፣ ሁል ጊዜ እየሰማው፣ ሁል ጊዜ የእሱ ሕይወት እየተገለጠ ክርስቶስ በእኛ ውስጥ ተገልጦ ሊኖር አይችልም የሚለውን ነገር ከመጀመሪያ ከአእምሯችን አውጥተን መጣል አለብን። ምክንያቱም ላለማደጋችን እንቅፋት የሚሆንብን እሱ ነው። ብዙ ሰዎች እንደዚህ ይላሉ። ጥቂት ነገር መራመድ ከጀመሩ በኋላ ያ ነገር የሚጋዳር ሲገጥማቸው ድሮስ ድሮም ብለው ይመለሳሉ። ድሮም ድሮም እኮ እኔ እንደው ዝም ብዬ አልኩ እንጂ በዚህ አካል ውስጥ ሆነው። ለዚህ ነው ወንድሞቼ ናቸው በካቶሊክና በኦርቶዶክስ እምነት ውስጥ ሰዎች ቅዱሳን የሚባሉት ሲሞቱ ብቻ ነው። ምክንያቱም ልነግራችሁ ነው የምፈልገው። ምክንያቱም በዚህ አካል ውስጥ ሆኖ ቅዱስ መሆን አይቻልም። ስለዚህ ከዚህ አካል መውጣት ያስፈልጋል። ብዙ ሰዎች የሚያስቡት ለብጽዕናቸው ለፍጽምናቸው ትልቅ quality የሚያስቡት መሞትን ነው። No, no, no፣ አይደለም። መጽሐፍ ቅዱሳችን በጭራሽ አይደለም። የክርስቶስ ሞት ያላመጣው ቅድስናና ብጽዕና የኔና የእናንተ ሞት ሊያመጣው አይችልም። አያችሁ፣ የእግዚአብሔር መንፈስ ወደ እኛ ሲመጣ ይዞ የመጣው አንድ seed አለ። የክርስቶስ መንፈስ የሚባል seed በእኛ ውስጥ አድሯል። ክብር ለእግዚአብሔር ይሁን። ሃሌሉያ። የእሱ ከሌለ የእሱ ወገን አይደለንም። By the way ከመንፈስ የምንሆነው በኋላ ተመልሼ የምናገረው ሀሳብ ከመንፈስ የምንሆነው በጌታ በኢየሱስ ክርስቶስ አምነን መንፈስ ቅዱስን ወደ ሕይወታችን ከመንፈስ ቅዱስ በተካፈልንበት ጊዜ ነው። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ይህ በጣም አስፈላጊ ነው። ከዛ ቀጥሎ ቁጥር 10 ላይ ሮሜ ምዕራፍ 8 ቁጥር 10 ላይ እንደዚህ ብሎ ይናገራል። ክርስቶስ በእናንተ ውስጥ ቢሆን፣ ያ የክርስቶስ መንፈስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ይህ በጣም አስፈላጊ ነው። ሰውነታችሁ በኃጢአት ምክንያት የሞተ ነው። ክርስቶስ በእናንተ ውስጥ ቢሆን መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ሃሌሉያ። By the way በዳንበት ጊዜ የተከናወነውን ነገር ላሳያችሁ እፈልጋለሁ። በዳንበት ጊዜ ዝም ብሎ አይደለም። አንዳንድ ጊዜ የሚመስለን ወደሆነ ideology አይደለም የገባ ነው። በዳንበት ጊዜ የሚገርም transaction ተከናውኗል። ምን የተከናወነው መሰላችሁ? የጌታን ኢየሱስ ክርስቶስ የሕይወታችን ጌታ በምናደርግበትና ከላይ ከሰማያዊ ንጉሳዊ ግዛት ከዛ በምንወለድበት ጊዜ በመንፈሳችን የክርስቶስ መንፈስ ሲገባ ወንድሞቼና እህቶቼ ያ እኛን ከዛ በፊት እንኖርበት ለነበረው ማንነት እንሞታለን። ሰውነታችሁ ከኃጢአት የተነሳ የሞተ ነው። By the way መንፈስ ቅዱስ አዲስ ወደኛ ሲመጣ ወንድሞቼና እህቶቼ ከአሮጌው ሰው ጋራ ቦታ ጠጋ በልኝ ብሎ ሊቀመጥ አይደለም። By the way የመጀመሪያው ሰው አዳም እግዚአብሔርን በታዘዘበት ጊዜ ወንድሞቼና እህቶቼ ያ ከእግዚአብሔር አግኝቶት የነበረው ሕይወት ሲሞት ስጋዊ ሕይወቱ በሱ ውስጥ ነቃ። አሁን ደግሞ ያ ነገር reverse ተደረገ። ምን የተደረገው መሰላችሁ? የክርስቶስ መንፈስ ወደ እኛ ውስጥ ሲገባ ዝም ብሎ አይደለም የገባው። በእኛ ውስጥ የነበረውን ወደ ክርስቶስ ከመምጣታችን በፊት እንኖርበት የነበረው ማንነት ገድሎ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ለዛ ሰው እንደሞታችሁ ቁጠሩ ብሎ የሚነግር ካለ ምክንያት አይደለም። ገድሎ ነው እሱ መኖር የጀመረው። ሃሌሉያ። ዓለም ብዙ ውሸት ነግሮናል፣ ሃይማኖት ነግሮናል። No, no, no፣ በአንተ ውስጥ ሁለት ሰዎች አሉ፣ ሁለት ሰዎች የሉም። ክብር ለእግዚአብሔር። አሁን ቃል ሰማችሁ፣ ስጋችሁ ወይም ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ቁጥር 11 ላይ ነገር ግን ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ምን ማለት እንደሆነ በአንድ እንትን አስረዳችኋለሁ። ሰዎች operate ለመደረግ ወደ operation operate ለመደረግ ወደ operation room በሚገቡበት ጊዜ እና ማደንዘዣ በሚሰጣቸው ጊዜ አንድ ነገር ይከናወናል። By the way ምንድን ነው የሚያደርጉት? ከዚህ በፊት operate በሚያደርጉበት መንገድ operate በሚኖሩበት መኖራቸው ያቆምና ከዛ በዛ በ operation room ውስጥ በተገጠሙ መሳሪያዎች ህይወታቸውን ማኖር ይጀምራል። ምክንያቱም በተለይ ሙሉ ለሙሉ በሚደነዝዝበት ጊዜ ሁሉ ሰውነት ስለሚደነዝዝ አሁን እነዛ መሳሪያዎች የዛን ሰው ህይወት ማቆየት ያስፈልጋቸዋል። ይሰማችኋል አይደል? አሁንም እኛም እንደዚህ ነው የሆነው። ክርስቶስ ወደ እኛ ህይወት በገባ ጊዜ ለኃጢአት ሞት፣ ሁሉ አካሎቻችን ሁሉ እንዲሞቱ ተደረገ። በቃ ለዛ ነገር መኖር እንዳይችሉ ተደረገ። ከዛ በኋላ ወንድሞቼ እናንተ ከዚህ በኋላ የምንኖረው ኑሮ በምን መሆኑ መሰላችሁ? ኢየሱስ ክርስቶስን ከሙታን ባስነሳው መንፈስ ከዛ በምንቀበለው ህይወት ሆነ። ሃሌሉያ።
አሜን።
ሰዎች ታውቃላችሁ፣ ልባቸው የልብ transplant ይሰራል። እንግዲህ የምናውቀው theoretical የምናውቀው ልብ ከቆመ አይደል? ነገር ግን ልባቸው ይወጣና ከዛ artificial በሆነ system እንዲኖሩ ይደረጋሉ። ወንድሞችን እና እናንተ የሆነው እንደዚህ ነው። ክብር ለእግዚአብሔር ይሁን። አንድ ነገር ከአእምሯችን እናወጣው እግዚአብሔር ላለማደጋችን እንቅፋት የሚሆንበት ምክንያት ከዚያ አሁን እኛ ከዚህ በፊት experience በምናደርገው መንገድ ነው የምናስበው። እግዚአብሔር ግን እኔና እናንተ በሌላ መንገድ ሊያኖረን ወሰነ። ሃሌሉያ። ስለዚህ ለሚሞተው ሰውነታችን መንፈስ ቅዱስ ሕይወትን ይሰጠዋል።
ይሄ መገለጥ በደንብ ሲገባ ለማደግ እንለቃለን። እንደ ንስሩ እንሆናለን። ንስሩ እኮ ወንድሞቼ እናቶቼ ማንም ሊያስተምረው አይገባም። በውስጡ ያለው ማንነት ይገባዋል። ምን ይገባዋል መሰላችሁ? በጭራሽ እኔ እንደዚህ ከፍታዬን እየቀነስኩ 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 አልሄድም። እኔ የማውቀው እየጨመርኩ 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 ነው የምመጣው ይላል። ለዚህ ሲገባው ምንድን ነው? No, እነዚህ ያረጁ ክንፎቼ በሌላ ክንፍ መቀየር ያስፈልጋቸዋል ይላል። ከዚህም በሌላ ክንፍ እንዲቀየሩ ቅድም እንደተነጋገርነው ክንፎቹን ነቅሎ ሌላ ክንፍ እንዲያድግለት ይጠብቃል። እኔና እናንተም እግዚአብሔር በጌታ በኢየሱስ ክርስቶስ በኩል እንደዚህ አይነት ሕይወትን ሰጥቶናል። ስለዚህ ወንድሞቼ እናቶቼ ላለማደጋችን የምናቀርባቸው ምክንያቶች ሃይማኖት ዋሽቶን እንጂ ምክንያቶች አይደሉም። ሃሌሉያ። በዛ በአሮጌው ሰው እንዳናሳብብ ያ አሮጌውን ሰው ገድሎ ያ የአሮጌውን ሰው ሰውነት ገድሎ ነው ክርስቶስ ወደኛ ሕይወት የገባው። ክብር ለእግዚአብሔር ይሁን። አሁን ላለማደጋችን ምክንያት የሚሆነው እነዚህ ሰዎች ሁሉ ካነሳን በኋላ ያ የክርስቶስ ዘር በእኛ ውስጥ እንዲያድግ አለመፍቀዳችን ነው። ክብር ለእግዚአብሔር ይሁን። ቅድም ጸሎት በምንጸልይበት ጊዜ ጆኒ ያን ነገር ተናገረ። በጣም በጣም ቁልፍ የሆነ ነገር ጌታ ኢየሱስ ክርስቶስ ስለ ዘሪው ምሳሌ በሚናገርበት ጊዜ የመጀመሪያው የወደቀበት በመሬት ላይ ነበረ። መጽሐፍ ቅዱስ ሲናገር ወፎች መጥተው ለቀሙት ይላልና ጌታ ኢየሱስ ምን ነው ሲናገር አጋንንቶች፣ ክፉ መናፍስቶች መጥተው በቀላሉ ለቀሙት። ወንድሞቼ እናቶቼ የመጀመሪያውን experience ብታስቡት እንደዚህ ትላላችሁ፣ የዛ ዘር አቅም ምንድን ነው ብትባሉ ዜሮ ነው ትላላችሁ። አዎ አይደል? ከመጀመሪያው ዘር experience በመንገድ ዳር ከወደቀው perspective ካያችሁት ይህ ዘር ትላላችሁ ምንም ፍሬ የማፍራት አቅም የለውም። ለምን ብትሉ ወደቀ፣ ከዛ ተለቀመ። ከዛ በኋላ no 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 እስቲ በሁለተኛ ብትመለከቱ ደግሞ መጽሐፍ ቅዱስ ሲናገር በጭንጫ መሬት ላይ ወደቀ ይላል። በጭንጫ መሬት ላይ የወደቀው መጽሐፍ ቅዱስ ሲናገር ትንሽ መብቀል ጀመረ፣ ወዲያውኑ ፀሐይ መጣና አጠወለገው። በሁለተኛው ዘር experience ኣችሁ ምን ትላላችሁ? No, የዚህ ዘር አቅም ትላላችሁ ለማደግ መሞከር ነው፣ ግን ከዛ በላይ መሄድ አይችልም። By the way መሰረቱ እኮ እሱ አይደለም። ከዛ በኋላ ወደ ሶስተኛው ብትመጡ፣ በሶስተኛው ደግሞ በምትመጡበት ጊዜ መጽሐፍ ቅዱስ ሲናገር በእሾህ መካከል አደገ ይላል። By the way እንደ መጀመሪያዎቹ አይደለም። እንደ መጀመሪያው አልተለቀመም። እንደ ሁለተኛውም ደግሞ ገና ፀሐይ ላይ አላጠወለገው። ነገር ግን ለማደግ በሚሆንበት ጊዜ እሾሁ አፈነውና ከዛ በላይ እንዲህ ትላላችሁ፣ የዚህ ዘር አቅም ከእሾህ አቅም በታች ነው ትላላችሁ። ነገር ግን አራተኛውን በምትመለከቱበት ጊዜ አራተኛውን ደግሞ ሶስት ክፍሎች አሉት። ሶስቱን ከፋፍዬ መናገር እፈልጋለሁ። የመጀመሪያው ክፍል በምትመለከቱበት ጊዜ 30 ፍሬዎች ታስቡ የዚህ ዘር አቅም 30% ነው ትላላችሁ። ነገር ግን ሁለተኛው ደግሞ በመልካም መሬት ላይም ሶስት ክፍል ፍሬዎች እንዳሉ ታውቃላችሁ። By the way ጌታ ኢየሱስ አራት ብቻ አይደለም፣ actually ወደ ምን ማለት ነው? ወደ ስድስት አይነት ነው። ከዛ በኋላ ሁለተኛው ስትመለከቱ ደግሞ 60% ያፈራው 60% ነው ትላላችሁ። ነገር ግን ትክክለኛው የዘሩ አቅም የታየ ወንድሞቼ ናቸው በትክክለኛ መሬት ላይ አርፎ 100% ነው። አንድ ነገር ልላችሁ ስለፈለጉ በእኔና በእናንተ ሕይወት አንዳንዶች ቅድም ያልኩት በምናገርበት ጊዜ አንተ እንዳልከው ከሆነ ክርስቶስ ወደ እኔ ውስጥ በገባ ጊዜ ያንን ሰው እንዲሞት ካደረገው ታዲያ ለምን የኔ ህይወት experience ታዲያ እንደዚህ በሆነ ካላችሁ በእነዚህ አሁን በነገርኳችሁ የዘር ምሳሌዎች የተነሳ ነው። እኛ allow ባደረግለት ነው። የመጀመሪያው ለምንድን ነው በመንገድ ላይ የወደቀው ማደግ ያልቻለው? ያንን ዘር ለመቀበል absorb ለማድረግ ፈቃደኛ ስላልሆነ። መንገድ absorb አያደርግም ዘርን። መንገድ ስራው ውሃ ምንም በላዩ ላይ ማሳለፍ ነው። የኔና የእናንተ ህይወት የምንሰማውን ቃል የምንቀበልበት መንገድ determine ያደርገዋል በእኔና በእናንተ ህይወት ውስጥ። ስለዚህ ወንድሞቼ አሁን በምነግራችሁበት ጊዜ ከአይምሯችሁ ጋር ይሞግቱ ነው። ይሄ ሊሆን አይችልም። እኔ እኮ ስንት ዓመት በጌታ ቤት ኖሬያለሁ፣ ስንት ነገር እንደሞከርኩ አታውቅም ትሉኛላችሁ። አውቃለሁ፣ ምክንያቱም እኔም እንደናንተ አይቼዋለሁና ነው። ነገር ግን ወንድሞቼ አሁን የምንነጋገረው ያ ዘር ያ ነገር ሊሰጥ የፈለገውን አቅም ከፈለጋችሁ በመጨረሻው 100% ባወጣ አቅም የማውጣት ኖሮ ሳለ ወንድሞቼ የመለቀምም ዕዳ አለው። ወንድሞቼ እኔና እናንተ በጌታ በኢየሱስ ክርስቶስ አምነን እንደዚህ አይነት ህይወት አሁን እንዳነበብነው አይነት ያ የስጋ ሰውነታችንን ገድሎ በእኛ ህይወት ውስጥ ወንድሞቼ በመንፈስ ቅዱስ ህይወት ሊያኖረን የሚችል አቅም ኖሮ ሳለ እኛ ግን ስላልፈቀድንለት ወንድሞቼ እናቶቼ በእግዚአብሔር በክርስቶስ ቁመና ሊያድግ የሚችል ማንነት ማውጣት እየቻለን እኛ ግን ዛሬም እንደ ሕፃን እንኖራለን። በዚህ ሳምንት በመንገድ ላይ ሲሄድ አጫጭር ሰዎች፣ dwarf ሰዎችን ተመለከትኩ። Dwarf የሆኑ ሰዎች፣ አጭር ሰዎች ተመለከትኩና የእግዚአብሔር መንፈስ አንድ ነገር አሳሰበኝ። አይገርማችሁም? እነዛን ሰዎች ብታስቡና አብዛኛው ሰው dwarf ቢሆን ምን ብሎ ያስባል? ሰው ከዛ በላይ አያድግም ተብሎ የሚታሰብ አይደል? አዎ። ለምሳሌ አጫጭር ሰዎች በሚኖሩበት አካባቢ እንደዛ ነው የሚታሰበው። እና ረዘም ያለ ሰው በሚመጣበት ጊዜ ምትሃት ነው የሚባለው። ዛሬ እኔና እናንተ ሃይማኖት እንደዚህ አድርጎናል። ብዙዎቻችን spiritually መንፈሳዊ dwarf ሆነን ስለኖርን ከዛ ውጪ የሚታሰብ ነገር ያለ አይመስለን። አሁን ግን የሆነውን ነገር ላሳያችሁ። አሁን በምንኖርበት ማህበረሰብ ግን dwarf ኦች ትንሽ ናቸው አይደለም? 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 አዎ። ስለዚህ አብዛኞቻችን dwarf ስላልሆንን dwarf መሆን ነው abnormal።
Oh, yes.
ንገራችሁ፣ በመንፈሳዊው ነገር እንደዚህ ነው። ብዙዎቻችን ብናድግ ኖሮ ወንድሞቼ እናቶቼ ማደግ ነበር norm የሚሆነው የነበረው። ነገር ግን በቤተክርስቲያን ውስጥ ብዙዎቻችን ወደ ጌታም ስትመጡ እዚህ የቆየነውም ሰዎች dwarf ሆነን ስለቆየን dwarf መሆን acceptable ሆነ። ዛሬ ልንቀይረው የሚያስፈልገው ነገር ይሄ ነው። ብዙዎቻችን እንደዚህ ይቻላል። አንዳንድ ሰዎች argue ያደርጋሉ። እንደውም እንደ ጌታ እንደየ በጣም ደፋሮች ናችሁ ይሏቸዋል። No, እኛ እንደዚህ አላልንም። ከእሱ ጋር ወንድሞቼ ከእሱ ጋር እኩል አይደለም ያለነው። እሱ በእኛ ውስጥ በራሱ ቁመና ያድጋል ነው ያልነው። ሃሌሉያ።
አሜን።
በጣም ሁለት የተለያዩ ነገሮች ናቸው። እኛ ክርስቶስን በውስጣችን dwarf አደረግነው። አዎ፣ አደረግነው። ምክንያቱም በእኛ ውስጥ ያ ዘር በእኛ ውስጥ ስላለ አደረግነው። ለዚህ ነው ጳውሎስ ሲናገር ክርስቶስ በእኔ መልክ ራሱን ሊገልጥ በወደደ ጊዜ ከስጋና ከደም አልተማከርኩም ይላል። ታውቃላችሁ ጳውሎስ ከዛ በፊት ማንንም ሰው አላየም። ማንንም ሰው አላየም። ሲናገር እነዚያ ሰዎች አንዳች እንኳን አልጨመሩልኝም አለ። ወንድሞች እንኳን አላገኛቸው ቀድሞ። ለዚህ ነው በተለየ ቁመና እንዲያድግ ያደረገው። በቤተ ክርስቲያን መጀመሪያ መጥቶ ቢሆን ኖሮ በዛ ቁመና አያድግም ነበር። መጽሐፍ ቅዱስ ወደ አረብ ምድር ወሰደውና ጌታ ኢየሱስ ክርስቶስ በተለየ መንገድ train አደረገው። ስለዚህ በሚመጣበት ጊዜ በቤተክርስቲያን ካለው በተለየ መንገድ ነው ክርስቶስ በሱ ውስጥ በሙላት መገለጥ እንደሚችል አምኖ ነው የመጣው። ዛሬ ወንድሞቼ እናቶቼ ከእያንዳንዳችን ውስጥ እኔ በእግዚአብሔር መንፈስና በእግዚአብሔር ቃል ማውጣት የምፈልገው ይህንን የ dwarf አስተሳሰብ ማውጣት አለብን። አሁን dwarf ኦች ሰዎች ሁሉ ያያቸዋል። አንድ dwarf በሚገኝ ሰው ሁሉ ያየዋል እንደ እንግዳ አይደል? ሁላችንም dwarf ብንሆን እኮ አንተያይም ነበር። እንደውም ረጅም ሰው ነበር የሚታየው። አሁን ወንድሞቼ በ church ውስጥ መቀየር ያለብን ይህን አስተሳሰብ ነው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? ሁሉ ጊዜ እግዚአብሔርን እየሰማ ነው። ሁሉ ጊዜ ጌታን እየታዘዝ ነው። ሁሉ ጊዜ እሱ እስከ ሞት ድረስ የታዘዘ በሁሉ ነገር መኖር የምንችልበት ያንን seed በሕይወታችን ተቀብለናል። ክብር ለእግዚአብሔር ይሁን። እንደ እንግዳ ነው የምታዩኝ። እስቲ አንድ ደቂቃ ብቻ። ሮሜ ምዕራፍ 8 ላይ ቅድም ዘልዬ የመጣሁት አለ አውቄ ነው። ይህን ልናገር። ከቁጥር 5 እስከ 8 ላይ እንደዚህ ብሎ ይናገራል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና ይላል። ጥሩ ትርጉም አይደለም። እንደ ስጋ ፈቃድ የሚኖሩ ሳይሆን እንደ ስጋ ወይ ደግሞ ከስጋ የሆኑ ነው ትክክለኛው ቃል። ምክንያቱም የግሪክ ቃል ዛሬ የተጻፈው ቃል በምትመለከቱበት ጊዜ እንደ ስጋ ፈቃድ የተባለው ቃል ኦን የሚል ቃል ሲሆን being ከስጋ የሆኑ ማለት ነው። ከስጋ የሆኑ እንደ ስጋ ፈቃድ ያስባሉ። እንደ መንፈስ ፈቃድ የሚኖሩ የሚለው ቃል መተርጎም ያለበት ከመንፈስ የሆኑ የመንፈስ ማንነት ያገኙ ደግሞ የመንፈስን ነገር ያስባሉ። ይሄ ያስባሉ የተባለው ቃል እንዲህ የሚል ቃል እንግሊዝኛ ትርጉም ከግሪክ ሲተረጎም exercise their mind፣ አእምሯቸው የሚያስበው እንደ መንፈስ የሆነ ነው የሚያስበው። ወንድሞቼና እህቶቼ፣ ለዚህ ቅድም ባነበብኩት ቁጥር ላይ እኛ ግን ብሎ የሚናገር እኛ ግን የክርስቶስ መንፈስ በእኛ ውስጥ ቢሆን እንደ ስጋ አይደለንም የሚለው። ስለዚህ ወንድሞቼ እና እህቶቼ ያገኘነው ማንነት ከመንፈስ የተካፈልነው ህይወት ወንድሞቼ እንደ መንፈስ እንድናስብ ያደርገን። እንደ መንፈስ ስናስብ ምን ማለት መሰላችሁ? ጌታ ኢየሱስ ክርስቶስ አይታችሁ እንደሆነ ሁሉ ነገር የሚያስበው እንደ መንፈስ ስለሆነ አባቱን አለመታዘዝ የሚባል ነገር ከግምቱ አይከተውም። ለዚህ ነው መጽሐፍ ቅዱስ አባት ሆይ ብትወድ ይህች ነገር ከኔ ትለፍ፣ ነገር ግን እንዳንተ ፈቃድ እንጂ እንደኔ ፈቃድ አይሁን አለ። ምን ማለት መስላችሁ? ህይወታችን አንዳንድ ጊዜ እንደዚህ እናስባለን። ያው ነው እንግዲህ ጌታ ይረዳኛል እንላለን። አይረዳንም። ምክንያቱም በእኛ ውስጥ ያኖረው የእሱ ማንነት ይህን አንድ comprehend አያደርግም በጭራሽ። ለዚህ ነው ወንድሞቼ እናቶቼ እግዚአብሔር በማንሰማው ጊዜ፣ በማንታዘዝበት ጊዜ መንፈሳችን የሚታወከው የእሱ ያልሆነ ማንነት ነው። አይታችሁ እንደሆነ እግዚአብሔር ሳንታዘዝ ደስ ውስጣችን ይረበሻል፣ ይታወካል። በቃ እንደው ምን አለ ከመጀመሪያውኑ ለመሰላችሁ ከኛ ማንነት ጋር አብሮ የማይሄድ ነው። ይህ ድማ ኖሮ accept ያደርገው ነበር። ለዚህ እኔ አይቼ አላውቅም። ከመንፈስ የተወለዱ ሰዎች ወንድሞቼ እናቶቼ ይህን ድምፅ ዝም ለማስኘት ብትሞክሩ፣ ምክንያቱም እንደ ከመንፈስ የተወለደ እንደ መንፈስ ፈቃድ ነው የሚያስበው። አይን ሁሉ ነገሩን exercise የሚያደርገው እንደ መንፈስ ፈቃድ ብቻ ነው። ሃሌሉያ። ለዚህ ነው ጴጥሮስ ጌታ ኢየሱስ የሰው ልጅ በካህናት አለቆች ተላልፎ ይሰጣል፣ እነሱም ደግሞ ይሳለቁበታል፣ ደግሞ ይገሉታል ሲል ጴጥሮስ ምን አለ? አይሁንብህ አለ። ከቅንነት የተፈጠረ እኮ ነው አይደል? አይደል? አይደለም። በኋላ ኢየሱስ የተናገረው ነገር አይሁንብህ አለው ሲለው ምን አለ? አንተ ዲያብሎስ የሰውን እንጂ የእግዚአብሔርን ነገር አታስብም አለ። By the way ጌታ ኢየሱስ ይህን ነገር ሲናገር ለራሱ ነው የሚነግረው። ወንድሞቼ እናቶቼ ታልፌ እሰጣለሁ ብሎ ማውራት ደስ አያሰኝም፣ ግን እንደ መንፈስ ፈቃድ ስለሆነ እሱን ብቻ ነው የሚያስበው። ክብር ለእግዚአብሔር ይሁን። እሱን ብቻ ነው የሚያስበው። እኔና እናንተ ወንድሞቼ እናቶቼ በትክክል ከፈቀድነት የምናስበው እንደ መንፈስ ፈቃድ ነው። ምክንያቱም የተካፈልነው ያ ነውና፣ ያኛውም ሰውማ ቅድም ነግራችኋለሁ፣ ክርስቶስ ወደኛ በገባ ጊዜ ያንን ሰውነት ገድሎታል። ክብር ለእግዚአብሔር ይሁን። ለዚህ ነው ወንድሞቼ እናቶቼ አስቸጋሪ ቢሆንም እንኳን እንደ እግዚአብሔር ፈቃድ respond በምናደርግበት ጊዜ ውስጣችን ሰላምና ደስታ ይሞላል። በሚገርም መንገድ ስንታዘዝ ደስታ ይሞላል። By the way ያጣናቸው እኮ ቁሳዊ ነገሮች አሉ፣ ያጣናቸው እኮ ግንኙነቶች አሉ። ውስጣችን ግን ምክንያቱም በተሰራንበት በሆንበት ማንነት እየተመላለስን ስለሆነ ክብር ለእግዚአብሔር ይሁን። እንደምን ሁላችሁ እንዳናደግ የሚከለክለን ነገር መሰላችሁ? ባልሆነው ነገር ለማደግ በምንሞክርበት ጊዜ toxic የሆነ ነገር ሲገባ አናድግም። Toxic የሆነ ነገር የተሰራንበት ነገር ላይ የተሰራንበት እንደ ህይወታችንን እንደ መንፈስ ፈቃድ ማሰብ ብቻ በምንፈቅድበት ጊዜ ደስታ አለ። Even ልንገራችሁ ዋጋ የሚያስከፍል ቢሆንም እንኳን ሌላ ቢያመጣም እንኳን በውስጣችን ለዚህ መጽሐፍ ቅዱስ ሲናገር ብሎ ይናገራል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔርም ሕግ አይገዛም፣ መገዛት ተስኖታል። በስጋ ያሉትም እግዚአብሔርን ደስ ማሰኘት አይችሉም ይልና እንዲህ ብሎ ይናገራል። ዝቅ ይልና በመንፈስ የመንፈሱ ምን እንደሆነ በሚናገርበት ጊዜ እንዲህ ብሎ ይናገራል። ምዕራፍ 8 ቁጥር 3 ላይ እንዲህ ብሎ ይናገራል። ምዕራፍ 8 ላይ ሰላምና ሕይወት ነው እንዲህ ብሎ ይናገራል። ቁጥር 6 ላይ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። By the way አንድ ነገር ልንገራችሁ፣ እኛ እግዚአብሔር በሚገርም መንገድ አርክቴክት ሆኖ ሰርቶናል። ይህ የክርስቶስ ሕይወት በእኛ የክርስቶስ ልጅ በእግዚአብሔር ልጅነታችን ሊያደግ የሚችልበትን የሚገርም ነገር እግዚአብሔር ሰርቷል። እኛ ለዚህ ነው ሰላም በሚጠፋበት ጊዜ it's a sign። እኔ እናንተን አላውቅም፣ እኔ አውቀዋለሁ። እዚህ ጋር ሲረብሸኝ something is wrong እላለሁ። Something ይሄ በጭራሽ ከእኔ identity ካገኘሁት ህይወት ጋር አብሮ መሄድ አይደለም። አብሮኝ የሚሰሩ ጓደኞች ያውቃሉ። No, no, no፣ እዚህ ጋር ግን ቁም እላቸዋለሁ። ምን ነው ሲለኝ በቃ እዚህ ጋር መቆም አለበት። ምክንያቱም something is even ነገር ስለ ነገሩ ባታውቁም እንኳን በዚህ ግን in spirit ግን ታውቁታላችሁ። ሃሌሉያ። አንዳንዶቻችን argument justification እንፈጥራለን። No, no እኮ መጽሐፍ ቅዱስ እኮ እንደዚህ ብሏል። No, no, don't argue። ምክንያቱም እንደ መንፈስ የሆኑ እንደ መንፈስ ነው የሚያስቡት። ሃሌሉያ። ከዛ ውጭ ያለ በቃ that's how we operate። አሁን የምነግራችሁ በጣም ቀላል ነው። አታወሳስቡት። እግዚአብሔር በሚገርም መንገድ ነው የሰራን። ክብር ለእግዚአብሔር ይሁን።
አንዳንዶች ጥቅስ እንፈልጋለን አንድ ነገር ለማለት። ጥቅስ አትፈልጉ። የመንፈስን ምስክርነት ስሙ። አንዳንድ ጊዜ ወንድሞቼ እናቶቼ፣ አንድ ጊዜ ዋችማን የጻፈው መጽሐፍ ላይ አንድ የሚገርም ታሪክ አለ። እነዚህ ቤተሰቦች ወደ ጌታ ይመጣሉ። ወደ ጌታ በመጡበት ጊዜ በሙቀት ወራት ስለነበረ አንድ ነገር አልነገራቸውም ወንጌላዊ እና አገልግሏቸው ሄደና የክረምት ወራት ሲመጣ ሁል ቀን እንደሚያደርጉት አልኮላቸውን ቁጭ ያደረጉና የሚጠጡት መጠጣቸውን ለመጸለይ ሞከሩ። ከዛ መጸለይ አቃታቸው። በጣም ይገርማቸዋል። አቃታቸው። ሰውየው ምን አለ? ያንን ነገር አንሹ አለ። ሲያነሱ መጸለይ ቻሉ። የሚገርም ነው። ከዛም በኋላ ያንን የክረምት ወራት የቅዝቃዜ ወራት እስኪያልፍ ድረስ ምንም አይነት አልኮል ሳይጠጡ ቆዩ። ምክንያቱም በመጡ ቁጥር መጸለይ አይችሉም። ከዛ በኋላ የሙቀት ወራት ሲመጣ ያ የእግዚአብሔር ሰው መጡና በነዛ በክረምት ወራት እኛ ሀገር የተለመደው በዛ ነው ሰውነታችን የምናሞቀውና በጭራሽ አልቻለም ማለት ያ የእግዚአብሔር ሰው የእግዚአብሔርን ቃል ወስዶ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን። አንዳንዶቹ ነገሮች ወደ ጥቅሱን ላናውቅ ሁሉ እንችላለን። አንዳንድ ሰዎች ምን መመለስ እንደሚ አንዳንድ ሰዎች ንገራችሁ logically እናስብና የሆነ መልስ እንሰጣለን። መንፈስ በሚረበሽበት ጊዜ it's a sign። እኛ እኮ ለራሳችን እኮ በቂ የሆነ argument ይባላል። ወንድሞች፣ የእግዚአብሔር ልጅነታችን ሃሌሉያ፣ ይህ human በሆነ መንገድ in spirit ነውና እናውቃለን። እንዲህ በመሆኑ ጊዜ በክርስቶስ ቁመና እያደግን እየጨመርን፣ by the way ጌታ ኢየሱስ ክርስቶስ በጌተሰማኒ በጸለየበት ጊዜ መጽሐፍ ቅዱስ ሲናገር የደም ላብ አላበው ይላል። በቅርብ ጊዜ ባለፉት ጥቂት ዓመታቶች ከ10 ዓመት በኋላ ነው የደም ላብ ለካ ሰው ያልበዋል የሚባለው የታወቀው። በጭራሽ አይታወቅም ነበር። ሌላ ሰዎች የደም ላብ ማለት ሌላ no፣ ከምር ጥናት ሲደረግ ሰዎች በጣም በኃይለኛ stress በሚሆኑበት ጊዜ blood vessel ኦቻቸው burst ማድረግ ይጀምሩና ከላቡ ጋር አብሮ መውጣት ይጀምራሉ። By the way ጌታ ኢየሱስ ይህንን ሲያደርግ physically stress ይሁን እንጂ in spirit ግን የአባቱን ፈቃድ እንደሚያደርግ ያውቅ ነበር። ሃሌሉያ! ምክንያቱም በዛ ቁመና አድጓልና። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ እናቶቼ፣ እነዚህ ሁሉ reason ኦች ትተን በዚህ ህይወት ነው መኖር ያለብን። አንዳችን ከአንዳችን ጋር even interact የምናደርግበት መንገድ በእነዚህ አይነት መንገድ ነው ወንድሞቼ እና እህቶቼ። አንዳንድ ጊዜ በጣም አስባችሁ ስለማታውቁት ሰው ማሰብ ትጀምራላችሁ እና ከዛ መጸለይ ትጀምራላችሁ። በምትጸልዩበት ጊዜ intercede። ከዛ በኋላ እነዛ ሰዎች ከብዙ ጊዜ በኋላ ስታገኟቸው ስጠይቋቸው በነዛ ጊዜያቶች እናንተ በጸለያችሁበት ጊዜ በአንድ ነገር ውስጥ እያለፉ ነበር። ሃሌሉያ! ይኸውላችሁ፣ ይሄ በልጅነታችን በምናድግበት ጊዜ ይሄ ከእንትኑ እንወጣለን፣ ከ justification ከምን ሆኖ በመንፈስ lead የምንሆነው እንሆናለን። ለዚህ ነው በሮሜ ምዕራፍ 8 ሲናገር እንዲህ ብሎ ይናገራል። በእግዚአብሔር መንፈስ የሚመሩ እነዚህ ሂዮስ የሆኑ የእግዚአብሔር ልጆች ናቸው ይላል። ስናድግ እንደዚህ ነው የምናድገው። ሕፃን በምንሆንበት ጊዜ እንደሱ አይደለም። አሁን ሕፃናት ልጆች በተፈጥሮ ያለውን ነገር ተናግሬ እዚህ ጨርሳለሁ። በተፈጥሮ ልጆች የሰው ዕቃ ወስደው ለራሳቸው በቂ reason አላቸው። ለምን ወሰዳችሁ ምክንያት ይነግሯቸዋል። ምን ይሏቸዋል? ፈለግኩታ ይላል። ለእነሱ በቂ ነው። ሕፃን በምንሆንበት ጊዜ ላለመታዘዛችን በቂ ምክንያት አለ። ስታድጉ ግን እንደዚህ አይደለም። አሁን ትልቅ ሰው ሆናችሁ ልንገራችሁ፣ የሰው ዕቃ ስለ አማረ አትወስዱ። ምክንያቱም ታውቃላችሁ ስለ አማረ አይወሰድም። Spiritually ም እንደዚህ ነው ወንድሞች። ብዙ ሰው እንደዚህ ይላል፣ በቃ እኔ አቃተኝ ነው። Spiritually ስታድጉ እንደሱ አለ operate የምታደርጉት። ማንኛውም ነገር የምናደርገው ከመንፈስ እየሰማን ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ መንፈስ ቅዱስ convict ያደርገንና የሚገርማችሁ በቂ ምክንያት አለን ያንን ሰው ይቅርታ ላለመጠየቅ፣ ከዛ ሰው ጋር deal ላለማድረግ በቂ ምክንያት ያለኝ ያላችሁ ሰዎች ወንድሞቼ እናቶቼ እየተንከበከባችሁ ወደዛ ሰው ጋር ትሄዳላችሁ deal ለማድረግ። ሕፃን ስትሆኑ ግን no no ትላላችሁ። No no ያደረገኝ እኮ ቀላል አይደለም በጭራሽ። ስናድግ ወንድሞች እግዚአብሔርን መታዘዝ ይህና የእናንተ lifestyle ነው የሚሆነው፣ naturally የሚሆነው። በቃ ምንም በቂ ምክንያት አላችሁ፣ ግን ምን ታውቃላችሁ? No, ከበቂ ምክንያታችሁ በላይ ነው ለእግዚአብሔር መንፈስ መታዘዝ። ልጅ ስትሆኑ ግን ከልጆቻችን ጋር በምንልበት ጊዜ አንዳቸው ከአንዳቸው ይጋጫሉ። ምን ሲባል መታችኝ እና መታዋት ባዘው ለልጅ ስለመታ መምታት ትክክል እና ቁጭ ብዬ እነሱ ማስተማር ምን ማለት ነው? ስትነካኝ መንካት የለብኝም? ራሴን መከላከል መብት የለኝም? አዋቂ ሰው ግን እንደዛ አይደለም። ስታድጎ እንደዛ አይደለም። ስለመታችሁ አትመቱም አይደለም? አዎ፣ አይደረግም፣ አይደረግም። መኪና ስለገጫችሁ አትገጩም። ቆማችሁ ቢሉ ይኸውላችሁ spiritually ም ስናድግ እንደዚህ ነው ወንድሞቼ እናቶቼ። የዘጋንን ሰው መዝጋት ለልጅ ትክክል ነው አይደል? ግን ስታድጉ ግን እንደዛ አይደለም ወንድሞቼ እናት፣ very different። አንድ ሰው ዝም ብላችሁ ሲሄዱ ምን አድርጌው ይሆን ነው የምትሉት። ሄዳችሁ እህቴ ወንድሜ በድያለሁ ሰዎቹ ወንድሞቼ እናቶቼ፣ ምክንያቱም በትክክለኛው መንገድ አይደል ያደገ ሰው ዘግቷችሁ ሲሄድ message መልዕክት እያስተላለፈላችሁ ነው አይደል? አዎ፣ መልዕክት something is wrong። ሃሌሉያ። ይኸውላችሁ እንዳናድግ የሚከለክሉን ዛሬ እነሱን ያነሳ ሙሉ ሰው ስንሆን እንዲህ ለምናደርግበት መንገድ ይለያል። እንቅልፋችሁ ስለመጣ ጸሎት አይቀርም አይቀርም። ጠዋት ጠዋት ከልጆቻችን ጋር እሱ ነው 11 ሰዓት ለጸሎት በምነሳበት ጊዜ እነሱን ቀስቅሳቸዋል። መጸለይ ያለባችሁ። Daddy ትቀልዳለህ እንዳለ እግዚአብሔር እኛ እንድንተኛ አይፈልግም ማለት ነው። አይ ይፈልጋል፣ ግን እንጸልይ ግን ይፈልጋል። አይ እኔ fair አይደለም ማለት fair አይደለም። 11 ሰዓት ወንድሞቼ እናቶቼ፣ mature ስትሆኑ ግን ወንድሞቼ ከእንቅልፍ ተነስቶ መጸለይ የተለየ ዋጋ እንዳለ ታውቃላችሁ። ሃሌሉያ። አንዳንድ ሰው እንቅልፉ ሲያልቅ ይመስላል ጸሎት የሚጀመረው። No፣ አይደለም። ጌታን ኢየሱስ ማየት ትችላላችሁ። ደቀ መዛሙርቱ ሲተኙ እሱ ግን ከኔ ጋር ለአንድ ሰዓት እንኳን በጸሎት መንጋት አቃታችሁ። ምክንያቱም ወንድሞቼ እናቶቼ መጸለይ more important ነው ከመተኛት። ስናድግ ብዙ ነገራችን ወንድሞቼ እናቶቼ፣ አንዳንድ ሰው መጽሐፍ ቅዱስ ማንበብ ጊዜ ሁሉ ተርፎት የቴሌቪዥን ፕሮግራሞች ሁሉ ከሌሉ የሚያየው ነገር ከጠፋ መጽሐፍ ቅዱስ የሚል ነው። አይደለም፣ አይደለም። ስታድጉ እንደሱ አይደለም። ለዚህ priority። ሃሌሉያ። በጣም ቆንጆ ከሆነ የቴሌቪዥን ፕሮግራም፣ ቆንጆ ከሆነ የፈለጋችሁ ስብከት በሉ ጸሎት በሉ፣ ከነዛ ሁሉ በላይ የከእግዚአብሔር ሃሌሉያ። አሁን ህፃናት ልጆች ወንድሞቼ እናቶች አንዳንድ ቀን ትምህርት ቤት ባይሄዱ ደስ ይላቸዋል።